ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በዛሬው ቆይታችን በአማራ ክልል የአካል ጉዳተኞች ቀን አከባበር በተለይ የአካል ጉዳተኞች ተጠቃሚነትን በሚያረጋግጥ መልኩ ምን ያህል በዓሉ እየተከበረ ነው፣ በክልሉ ያለውን ሁኔታ እየተመለከትን ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። አብራችሁን ቆዩ። በዛሬው ቆይታችን እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ንጹህ ሽፈራው እንዲሁም ደግሞ በአማራ ክልል የአካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ ከእነሱ ጋር ነው ዛሬ እየተወያየን ቆይታ የምናደርገው። እንግዶቻችን እዚህ ስቱዲዮ ስለተገኛችሁ በተመልካቾች ስም ከልብ እናመሰግናለን።
እናመሰግናለን።
ቆይታ የምናደርገው አጠቃላይ የበዓሉን አከባበር የአካል ጉዳተኞች ቀን በዓሉ በተለያዩ ዝግጅቶች በክልሉ እየተከበረ ነው የሚገኘው። እንደው የዘንድሮው የአካል ጉዳተኞች የመሪነት ሚና በማጉላት በኩል አካታችና ዘላቂ ልማትን እናረጋግጣለን በሚል መሪ መልእክት ነው በዓሉ እየተከበረ የሚገኘውና እንደው የመልእክቱ አንድምታ ምንድን ነው ከሚለው እንጀምርና ከወይዘሮ ንጹህ ልጀምር።
አመሰግናለሁ። በቅድሚያ በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገራችን ደግሞ ለ32ኛ ጊዜ የሚከበረውን ዓለም አቀፍ የአካል ጉዳተኞች ቀን በዓል አስመልክቶ በክልላችንም በመላ ሀገሪቱ ለሚገኙ ወንድሞቻችን እህቶቻችን እንኳን አደረሳችሁ ማለት እፈልጋለሁ።
መልካም።
በዚህ ዓመት በዘንድሮ ዓመት እንደሚታወቀው በዓለም አቀፍ ደረጃ በተለይ ከ1992 ዓ.ም ጀምሮ በተባበሩት መንግስታት ጠቅላላ ጉባኤ የአካል ጉዳተኞች በዓል በየዓመቱ እንዲከበር የተወሰነበት ሁኔታ አለና ይሄ በዓል በሀገራችንም በክልላችንም የተለያዩ ፕሮግራሞችን፣ ዝግጅቶችን በመጨመር በየዓመቱ በሚወጡ መሪ ቃሎች መሰረት እየተከበረ የሚገኝበት ሁኔታ አለ ማለት ነው። ስለሆነም በዘንድሮ ዓመትም በተለይ የአካል ጉዳተኞችን አካታችነትና ዘላቂ ልማትን እናረጋግጣለን በሚል መሪ ቃል ይከበራል ማለት ነው። እየተከበረም ይገኛል። ይህንን ከመሪ ቃሉ ወስደን ስናይ ምንድን ናቸው አንድምታዎቹ፣ መሪ ቃሎቹ የያዙት ጭብጥና ቁልፍ ነገሮች ምንድን ናቸው ብለን በምናይበት ጊዜ የመጀመሪያው ዘላቂ ልማትን ለማረጋገጥ የአካል ጉዳተኞች ጉዳይ በጣም ቁልፍ ጉዳይ መሆኑ፣ መሰረታዊ ጉዳይ መሆኑ ከመሪ ቃሉ የምንረዳበት ሁኔታ አለ ማለት ነው። ሁለተኛው በቀጥታም ይሁን በተዘዋዋሪ በተለይ የአካል ጉዳተኞች ሕይወትን ለማረጋገጥ እና በውሳኔ ሰጭነት ላይ የሚኖረውን ሁኔታ በማንኛውም እነሱ የሚመለከታቸው የሚሳተፉበት እንደሆነ በግልጽ የሚያመላክትበት ሁኔታና አጽንኦት የሚሰጥበት ሁኔታ እንዳለ ከመሪ ቃሉ የምንረዳበት ሁኔታ ነው ያለው። በሶስተኛ ደረጃ በተለይ በወቅታዊ ይሁን ዓለም አቀፋዊ እንዲሁም ሀገራዊ ሁኔታችን ላይ የአካል ጉዳተኞች በቀጣይ በሚደረጉ የዓለም አቀፍ ስምምነቶች በልማት ማህበራዊ ልማት ሁኔታዎችና አጠቃላይ ባሉ አጀንዳዎች 2030 እናሳካቸዋለን ብለን የያዝናቸው አጀንዳዎች አሉ በዓለም አቀፍ ደረጃ። እንዲሁም ደግሞ በሀገራችን ደረጃ ብልጽግናን እናረጋግጣለን ብለን የያዝናቸው ስራዎች አሉና ይህንን ለማረጋገጥ ደግሞ አካል ጉዳተኞችን አካቶ የመስራት የመሪነት ሚናቸውን የመወጣት ሁኔታ ቁልፍ ጉዳይ መሆኑን የምንረዳበት ሁኔታዎች ነው ያሉ። በተጨማሪም በተለይ የአካል ጉዳተኞችን የመሪነት ሚና የውሳኔ ሰጭነትን ሚና ያለው ፋይዳ አጉልቶ የሚያመጣበት ሁኔታዎች እንዳሉ ያሳያል ማለት ነው። በአጠቃላይ ጥቅል መልእክቱን ስናየው ዘላቂ ልማትን ለማረጋገጥ አካል ጉዳተኞችን የአካታችነትና የመሪነት ሚና መወጣት ቁልፍ ጉዳይ መሆኑን ከመሪ ቃሉ እንረዳለን ማለት ነው።
አመሰግናለሁ። ወደ አቶ ፍሬ ሰላም ልመለስና ቀደም ሲል በመግቢያችን ላይ እንደገለጽ ነው እንግዲህ በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ እየተከበረ የሚገኘው የአካል ጉዳተኞች ቀን መሪ መልእክት አለና እንደው የመሪ መልእክቱ አንድምታ ተጨማሪ ሀሳቦችን።
እሺ፣ አመሰግናለሁ። መጀመሪያ ላይ በዓለም አቀፍ ደረጃ ለ33ኛ በሀገራችን ደግሞ ለ32ኛ የአካል ጉዳተኞች ቀን አከባበር ላይ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ዋናው ጽንሰ ሀሳቡ ምንድነው? ከዚህ በፊት እንግዲህ በተለያየ መሪ ቃል ሲከበር ቆይቷል። አካል ጉዳተኛ መብት አለመቻል አይደለም፣ ለአካል ጉዳተኞች ሁኔታ እንፍጠርላቸው፣ ሌሎችም እንደዚሁ እየተነሱ እንደሚችሉ የሚያሳይ ነገር ነበር እስካሁን ድረስ መሪ ቃሉና በዛ አመት ግን ከዛ ወጣ ብለን የአካል ጉዳተኞች ችግሮች ለመፍታት ውሳኔ ላይ ተሳታፊ መሆን መቻል አለባቸው።
እነሱን ካላሳተፍን በ17 እንደዚህ 17 የልማት ግቦችን ልናሳካ አንችልም። ስለዚህ አካታች የሆነ የፖለቲካ ስነ ምህዳር፣ የኢኮኖሚ ስነ ምህዳር፣ የማህበራዊ ስነ ምህዳር ፈጥረን እነዚህ አካል ጉዳተኞች እነሱ መወሰን እንዲችሉ፣ በተለያየ ሁኔታ መምራት እንዲችሉ እድሉ መሰጠት መቻል አለባቸው። ይህን ካላደረገን ችግሮቻቸውን መፍታት አንችልም በሚል መሪ ቃል ነው እንግዲህ ዘንድሮ እያከበርን ያለ ነው።
በዚህ ዓመት እየተከበረ ያለው የአካል ጉዳተኞች ቀን በምን መልኩ እየታሰበ ይገኛል? ከዚህ ጋር ተያይዞ ደግሞ የተያዙ መርሃ ግብሮች የተያዘላቸውን ዓላማ በሚያሳኩ መልኩ በዓሉ እየተከበረ ነው ወይ? ወይዘሮ ንጹህ።
እሺ፣ በዚህ ዓመት በዓሉን በደመቀ ሁኔታ በክልላችን ለማክበር እና በተለይ ዓላማውን ያሳካ ለማድረግ በርካታ ስራዎችን እየሰራን እንደሆነ ይታወቃል። በዚህም በክልል ጀምሮ እቅዶችን ማስፈጸሚያ የመርሃ ግብር በማዘጋጀት እስከታች ድረስ እስከ ወረዳ ድረስ በማውረድ በተለይ ህዳር ወር የአካል ጉዳተኞች የንቅናቄ ወር አድርገን ትልልቅ ስራዎች የምንሰራበት አድርገን ያወረድንበት ሁኔታ ነው ያለ። እንግዲህ በመድረኮቻችንም በተለይ ዓላማውን ሊያሳካ በሚችል ደረጃ የተቆጠሩ ግቦችን በማስቀመጥ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አኳያ የመጀመሪያው በህብረተሰቡ ዘንድ በማወቅም ባለማወቅም በርካታ የተዛቡ አመለካከቶች አሉ። ልዩ ልዩ መድሎዎች ምኖች ሊፈጸሙ ይችላሉና ይህንን በመድረኮቻችን ላይ የአድቮኬሲ ስራ የምንሰራበት ግንዛቤ የምንፈጥርበት እንደሆነ አንደኛው ዓላማ አድርገን ያስቀመጥንበት ሁኔታ ነው ያለ። በተለይ ሁለተኛው ደግሞ በአካል ጉዳተኞች ዙሪያ ላይ የወጡ በርካታ ፖሊሲዎች፣ የህግ ማዕቀፎች፣ አሰራሮች አሉና ይህንንም ጭምር በመድረኮቻችን የምንግባባበት በደንብ የምናይበትና ግንዛቤ የምንፈጥርበት አድርገን በዓላማዎቻችን ላይ በተገቢው መንገድ ያስቀመጥንባቸው ሁኔታዎች ነው ያሉ። በሶስተኛ ደረጃ በተለይ በዓሉን ምክንያት በማድረግ በአካል ጉዳተኞች ዙሪያ ላይ በጣም ጥሩ የሚሰሩ ሲቪክ ማህበራት፣ አጋር ድርጅቶች እንዲሁም ደግሞ በግለሰብ ደረጃም የተለያዩ ግለሰቦች አሉ። በተቋም ደረጃ እንዲሁም ይሰሩ አሉና እነሱንም ጭምር በተለይ እውቅና የመስጠት መርሃ ግብሮችን እንሰራለን በሚል እስከታች ድረስ ንቅናቄ በመፍጠር እውቅና ለሲቪክ ማህበራት፣ ለተቋማት እንዲሁም በግለሰብ ደረጃ ውጤታማ የሆኑ አካል ጉዳተኞችን በእነሱ ዙሪያዎች ላይም ጭምር እየሰራን ያለንበት ሁኔታ ነው ያለ። በዋናነት ግን በትኩረት ደግሞ መድረኮቻችን አካል ጉዳተኞች ድምጻቸውን የሚያሰሙበትና በዚህ ዙሪያ ላይ ደግሞ የውሳኔ አስፈጻሚ አካሉም ጭምር ተገኝቶ ቃል የሚገባበት አሰራሮችን የሚያስተካክልበት መድረክ እናደርጋለን ብለን እስከታች ድረስ ዓላማውን ሊያሳካ በሚችል መንገድ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው።
መልካም። አቶ ፍሬ ሰላም፣ እንዲያው በዚህ ዓመት እየተከበረ ያለው የአካል ጉዳተኞች ቀን ምን ያህል ዓላማው በሚያሳካው መልኩ እየተከበረ ነው ወይ የሚለውን ሀሳብ ነው ያነሳና ተጨማሪ ሀሳቦችን።
እንግዲህ በዚህ ዓመት በዓሉን የምናከብረው ከድሮ ለየት ባለ ሁኔታ በሁሉም ቦታ በንቅናቄ ነው እየተከበረ ያለው። እንግዲህ ቅድም ወይዘሮ ንጹህ እንደገለጸችው ህዳር ወር ለአካል ጉዳተኞች ብሎ ተሰይሟል። በዚህ እንግዲህ ማህበራትም ተቋማትም በየደረጃው አካል ጉዳተኞች ላይ የሚሰሩ ተቋማት ሁሉ ይህንን በዓል እንዲያከብሩት አቅጣጫ ወርዶ እየተሰራ ያለበት ሁኔታ አለ። ኮሚቴም በክልል ደረጃም በዞንና በወረዳም ተቋቁሞ በበላይነት እየተገመገመ ስራው በደማቅ ሁኔታ እየተከበረ ነው። እስከ ህዳር 15 በወረዳ ደረጃ እና በክፍለ ከተማ ደረጃዎች በደመቀ ሁኔታ እንዲከበር፣ በዚሁም ድጋፍ የሚያስፈልጋቸውን ድጋፍ በማድረግ፣ እውቅና የሚሰጣቸውን አካል ጉዳተኞች እውቅና በመስጠት፣ ለተቋማትም ጭምር በተለያየ ሁኔታ አካል ጉዳቶች ላይ የተሰሩትን ተሞክሮ በማውጣት የወጡ ህጎችን በማስተዋወቅ በዓሉ በደማቅ ሁኔታ በወረዳና በክፍለ ከተማ ደረጃ እየተከበረ ነው ያለበት ሁኔታ። አሁን ደግሞ በህዳር እስከ ህዳር 20 ድረስ በዞኖች ደረጃ በደመቀ ሁኔታ በንቅናቄ እየተከበረ ያለበት ሁኔታ አለ። እንግዲህ እንደ ክልል ደግሞ በማጠቃለያ መድረኩ ይከበራል ተብሎ የሚጠበቅ፣ እንግዲህ እንደ ክልልም ሲከበር ቅድም ያልናቸው ሁነቶች ይኖራሉ። ድጋፍ የሚያስፈልጋቸውን የኢኮኖሚ ድጋፍ የሚያስፈልጋቸውን አካል ጉዳተኞች ድጋፍ በማድረግ፣ እውቅና የሚሰጣቸውን እውቅና በመስጠትም እንደ ክልልም መደረግ ያለበትን ነገር ተደርጎ በደማቅ ሁኔታ ሌሎች ተቋማት ደግሞ ቀጣይ የአካል ጉዳተኞችን ችግሮችን ለመፍታት ቃል የሚገቡበት ቀን ነው ብለን ነው እንግዲህ አስበን እየሰራን ያለ ነው።
በክልሉ ወደ ከ4 ሚሊዮን አካባቢ የሚደርሱ የአካል ጉዳተኞች ይገኛሉ። እነዚህን የአካል ጉዳተኞች እንግዲህ ችግሮቻቸውን እንዲቀረፉ ተጠቃሚም እንዲሆኑ እየሰራችሁ ትገኛላችሁና እንደው በእናንተ በኩል በዋናነት የአካል ጉዳተኞች ያሉባቸው ችግሮች ተብሎ የተለዩ ችግሮቻቸውም እነዚህ እነዚህ ናቸው ተብሎ በጥናት የተሰሩ ነገሮችም ካሉ ምን ላይ ትኩረት ያደረጉ ናቸው?
እንግዲህ አካል ጉዳተኞች ያሉ ችግሮች የተለያዩ ችግሮች አሉ። በኢኮኖሚም በማህበራዊም በፖለቲካው ዘርፍም አሉ። አሁን ትምህርት ቤቶችን ለአካል ጉዳተኞች ተደራሽ አለመሆናቸው፣ አካል ጉዳተኞች ወደ ትምህርት ቤት አለመምጣታቸው፣ ጤና ጣቢያዎች፣ የሕክምና ተቋማት ለአካል ጉዳተኛው ምቹና ተደራሽ ያለመሆናቸው አካል ጉዳተኞች ለተጨማሪ ጉዳትም እንደዚሁ እየተጋለጡ ያሉበት ሁኔታዎች አሉ። ሌላው ከኢኮኖሚ አንጻርም ስናነሳ አካል ጉዳተኞች እንግዲህ የስራ እድል ሲፈጠርላቸው በብዛት አይታይም። የተጀመረ ነገር አለ በእርግጥ ግን የሚቀሩ ነገሮች አሉ። ለተወሰነ ተቋማት ብቻ በመስጠት ሁሉም ህብረተሰብ ርብርብ ስለማያደርግ የሚጠበቀውን ያህል ስላልተሄደ በዛ አመት ግን እነዚህን ለይቶ ተደራጅተው ወደ ስራ የሚገቡትን ስልጠና የሚያስፈልጋቸውን ስልጠና መስጠት፣ የገበያ ትስስር የሚያስፈልጋቸውን የገበያ ትስስር መፍጠር፣ የብድር አገልግሎት የሚያስፈልጋቸው ምቹ የብድር አገልግሎት system ተፈጥረው አካል ጉዳተኞች በራሳቸው የገቢ ማስገኛ ላይ እንዲሰማሩ የሚመለከታቸው አካል ተገኝተው በዕለቱ ቃል ገብተው ይህን ቃላቸውንም ወደ ስራ እንዲተገብሩት እንግዲህ እስከ መጨረሻው በዓሉን ማክበር ብቻ ሳይሆን እስከ መጨረሻው ድረስ የመከታተል ስራዎች እንደምንሰራ ታስቦ ነው እንግዲህ እየተሰራ ያለው። ከዚህ ከፖለቲካ አንጻር ቅድም ያለው መሪ ቃሉ በራሱ ወደዛ ስለሚወስደን አካል ጉዳተኛው መወሰን መቻል አለበት። በየደረጃው ባሉት እነዚህ የምክር ቤት ሌሎችም የውሳኔ ደረጃዎች ላይ የአካል ጉዳተኞች ተሳትፈው ችግሮቻቸውን ራሱ outshine እያደረጉ ችግሮቻቸውን እንዲፈቱ እነሱ እየወሰኑ ክትትልም እያደረጉ ችግሮቻቸው እንዲፈቱ በዛ በኩል አካታች የሆነ የፖለቲካ ስርዓትም መፈጠር አለበት ብለን እየሰራን ያለ ነው።
ወደ ወይዘሮ ንጹህ ልመለስና በክልሉ ውስጥ ያሉ የአካል ጉዳተኞችን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች ምን ያህል ለውጥ እያስመዘገቡ ነው? በአካል ጉዳተኞች የሚነሱ ችግሮችንስ ምን ያህል ማዕከል ያደረጉ ነገሮች ናቸው?
በክልላችን በሚገኙ አካል ጉዳተኞችን አጠቃላይ በርካታ ማህበራዊም ኢኮኖሚያዊም ፖለቲካዊ ችግሮች እንዳሉባቸው ይታወቃል። ቢሮውም በተለይ ከተቋቋመበት በአዋጅ ከተሰጠው ተግባርና ኃላፊነት ጋር ተያይዞ አንደኛው በአንድ ዳይሬክተር ደረጃ የአካል ጉዳተኞችና አረጋውያንን የሚከታተል አንድ በዳይሬክተር ደረጃ ተቋቁሞ ስራዎችን እየሰራ ያለበት ሁኔታ አለ ማለት ነው። ከዚህ አኳያ የመጀመሪያው ችግሮቹ ምንድን ናቸው ብለን ችግሮችን በምናይበት ወቅት አንደኛው የተደራሽነት፣ በቂ የትምህርት እድል በማግኘት በኩል ተደራሽ በመሆን በኩል አካል ጉዳተኞች ላይ በደንብ በስፋት የሚታይበት ሁኔታ ነው ያለው። ሁለተኛ የስራ እድል ተጠቃሚ በማድረግ በኩልም አንድ ችግሮች ናቸው ብለን የለየንባቸው ሁኔታዎች አሉ። በሌላ መልኩ ተገቢ የሆነ የጤና እንክብካቤ በማግኘት በኩልም ሌሎች ችግሮች ናቸው ብለን የለየናቸው ናቸው። በሌላ መንገድ የተገቢ የሆነ የማህበራዊ ጥበቃ ለነሱ ተገቢ የሆነ እንክብካቤ ድጋፍ ለማድረግ የማህበራዊ ጥበቃ ስርዓት የመዘርጋት እና በበቂ መንገድ ያለመሆን ችግሮች ናቸው ብለን ለይተናል። በማህበረሰቡ ዘንድ የሚገለጹ የአመለካከት ችግሮች፣ የተዛቡ አስተሳሰቦች እነዚህ በችግሮች ዙሪያ የሚታዩ ናቸው ማለት ነው። እነዚህን ችግሮች ለመቅረፍ ቢሮአችን የመጀመሪያው በበጀት ዓመቱ እቅድ አቅደን ምን ስራዎችን መስራት መቻል አለብን ብለን እንነሳለን ማለት ነው እና አንደኛው እሱ ነው። ከዛ ባሻገር በተለየ በአካል ጉዳተኛ በተፈጥሮም ይሁን በሰው ሰራሽ ችግሮች ምክንያት ይሄ ችግር ይከሰታል ማለት ነው። እነዚህ ችግሮች ሲከሰቱ በዋናነት የመጀመሪያው የስነ ልቦና ችግር ይገጥማቸዋል። ሁለተኛው ደግሞ አካላዊ ጉዳት ይገጥማቸዋል ማለት ነው። ስለዚህ ቢሮ በዋናነት በትኩረት የሚሰራው እነዚህን ችግሮች ሊቀርፍ የሚችል በቢሮው ስር ተጠሪነታቸው ለቢሮ የሆኑ ሁለት የተሃድሶ ማዕከላት አሉ። ባህር ዳር አካል ተሃድሶ ማዕከላትና የደሴ አካል ተሃድሶ ማዕከላቶች አሉን። በእነዚህ ተሃድሶ ማዕከላት ውስጥ እንደዚህ ጉዳት የሚደርስባቸው አካል ጉዳተኞች ገብተው እዛ የሰው ሰራሽ ድጋፍ እንዲደረግላቸው ማድረግ አንዱ ዋናው ስራችን ነው ማለት ነው እና በዚህም በርካታ በተለያየ ችግር ምክንያት ጉዳት የደረሰባቸው ገብተው ለረዥም ጊዜ እዛ ቆይተው የጎደለ ነገር ተሟልቶላቸው የስነ ልቦና treatment ተደርጎላቸው ልምምድ አድርገው ጠንካራ ሆነው የሚወጡበት የአሰራር ስርዓት ተዘርግቶ እየተሰራ ነው ያለው። በዚህም በተለይ ተሃድሶ ማዕከላትን ከማጠናከር አኳያ የክልሉ መንግስት በርካታ የሆኑ በጀቶችን በመመደብና ድጋፍ በማድረግ ተሃድሶ ማዕከላት የተጠናከረ እንዲሆን ICRC ጋራ በመቀናጀት ሌሎች ድጋፎች እንዲደረጉ በማድረግ በኩል አንደኛው ከምንሰራቸው ስራዎች ናቸው ማለት ነው። ሁለተኛው ተደራሽነትን መሰረት ያደረገ የትምህርት እድል ተጠቃሚ እንዲሆኑ በማድረግ በተለይ የተሻለ እውቀት ኑሯቸው፣ የተሻለ ውጤት ኑሯቸው፣ የ economically ችግር ያለባቸው፣ የመማር access ኡን ለሚቸገሩ ቢሮ በተለይ በዋናነት ትኩረት ሰጥቶ ከጎንደር ዩኒቨርሲቲ ጋር በጋራ በመነጋገር በርካታ አካል ጉዳተኞች በዛ ገብተው ተጠቃሚ እንዲሆኑ የሚሆንበት ሁኔታዎች፣ የትምህርት እድል ተሳትፎ የሚያገኙበት ሁኔታ ነው ያለውና በዚህ የጎንደር ዩኒቨርሲቲ ትልቁን ድርሻ የሚወስድበት ሁኔታ አለ። እሱም ብቻ ሳይሆን በሌሎችም ዩኒቨርሲቲዎች በየአካባቢው ባሉ በመነጋገር በመወያየት ጭምር እነዚህ የትምህርት እድሎች እንዲመቻቹ በማድረግ ካለው ችግር አኳያ መሰረታዊ የሆነውን ችግር ይፈታል ተብሎ ባይወሰድም ካለው ብዛትም አኳያ ግን በጣም ጥሩ የሆኑ እድሎች እየተመቻቹ ያለበት ሁኔታዎች አሉ ማለት ነው። ከስራ እድል ተጠቃሚነትን ለመፍጠር አኳያ ቢሮው አቅዶ የሚሰራው በመጀመሪያ ደረጃ በቢሮ ተጠሪነቱ የሆነ የጎንደር ክህሎት ማበልጸጊያ ተቋም አለን ጎንደር ላይ። ይሄ በማንኛውም የትምህርት ደረጃ በማንኛውም መስክ ያሉ አካል ጉዳተኞችን ብቻ የሚያስተናግድ ነው ማለት ነው። ስለዚህ በጎንደር ክህሎት ማበልጸጊያ ላይ ወደ አምስት ዘርፎች ስልጠና ይሰጣሉ። የአጭር ጊዜ ስልጠናዎች አንደኛው በእንጨት ስራዎች፣ ሁለተኛ በብረታ ብረት ስራ፣ እንዲሁም ደግሞ በልብስ ስፌት፣ በሽመና፣ በ ICT በአምስት ዘርፎች ከየትኛውም በዞናችን ውስጥ ያሉ በሁሉም በክልላችን ውስጥ ያሉ የተውጣጡ አካል ጉዳተኞች ተመልምለው ወደዛ እንዲገቡ ይደረጋል። ለ5 ወራት ያህል ቆይታ አድርገው የአጭር ጊዜ ስልጠና ወስደው በተገቢው መንገድ ካጠናቀቁ በኋላ ከክልሉ ስራና ስልጠና ጋራ በጋራ በመቀናጀት ከመጡበት አካባቢ የስራ እድሎች እንዲፈጠሩላቸው፣ ቅድሚያ እንዲሰጣቸው፣ የመስሪያና መሸጫ ቦታ ሼድ እንዲመቻችላቸው በማድረግ በኩል ትልቅ ትኩረት ሰጥቶ ቢሮአችን እየሰራ ያለበት ሁኔታ ነው ያለ። ከዛ ባሻገር የጤና ችግር እንዲህ ያለባቸውን ደግሞ በአካባቢው ማህበረሰብ ጋር በጋራ በመነጋገር በተለይ የጤና መድን ተጠቃሚ እንዲሆኑ በማድረግ በኩል ከፍተኛ ጉዳት ያለባቸው፣ መንቀሳቀስ የማይችሉ፣ መውጣት የማይችሉትን በመለየት የጤና መድን ተጠቃሚ እንዲሆኑ በማድረግ በኩል ትኩረት ሰጠን እየሰራን ያለው። ሌላ የማህበራዊ ጥበቃ ስርዓት በመዘርጋት በኩል አንዱ ትኩረት ሰጠን የምንሰራው የአካል ጉዳተኞችን ተጠቃሚነት ማረጋገጥ ነው። ስለዚህ በዚህ ሁለት የማህበራዊ ጥበቃ ስርዓቶች አሉ። አንደኛው በማህበረሰብ አቀፍና ድጋፍና እንክብካቤ ጥምረት በሁሉም ቀበሌዎች አካባቢ ተቋቁሞ በተለይ ለአካል ጉዳተኞች፣ ለአረጋውያን እንደዚህ ከፍተኛ ድጋፍ የሚሰጥባቸው ሁኔታዎች አሉ። ሁለተኛው በሴፍትኔት ቀጥታ ተጠቃሚ የሚባሉ መስራት መንቀሳቀስ የማይችሉትን ጭምር በመመልመል በቀጥታ ተረጂ እንዲሆኑ፣ ተጠቃሚ እንዲሆኑ በማድረግ በኩል ትኩረት ሰጠን እየሰራን ያለንበት ሁኔታ ነው ያለ። የመጨረሻው የተዛቡ አስተሳሰቦች፣ አመለካከቶችን በግንዛቤ የምንሰራበት ሁኔታዎች ናቸው ያሉና በአጠቃላይ በማህበር በማደራጀት በእድር ተጠቃሚ እንዲሆኑ በማድረግ የመስሪያ መሸጫ ቦታዎችን በመስጠት አካል ጉዳተኞች ተጠቃሚ እንዲሆኑ በማድረግ በኩል በእቅዳችን ይዘን ቁልፍ ተግባር አድርገን እየሰራን ያለንበት ሁኔታ ነው ያለው።
ወደ አቶ ፍሬ ሰላም ልምጣ። እንደው የዘንድሮው የአካል ጉዳተኞች ቀን ቀደም ሲል በመሪ መልእክቱ እንዳነሳ ነው የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማት እናረጋግጥ የሚል ነውና እንደው በዚህ ደረጃ ተቋሞች ምን ያህል መልእክቱን ሊመታ በሚችል መልኩ በሚያሳካ መልኩ እየሰሩ ነው ተቋሞች?
እንግዲህ በክልል ደረጃ ሁሉም ተቋማት የአካል ጉዳተኞችን ጉዳይ አካተው የእቅዳቸው አካል አድርገው መመሪያ ሲያወጡ፣ ደንብም ሲያወጡ የአካል ጉዳተኞች ጉዳይ በሕጎቻቸው እንዲያካትቱ ያካተው መመሪያ ወጥቷል። በቢሮ በኩል ወጥቶ ስራ ላይ ውሏል። አሁን እንደውም ሁሉንም አካቶ የሚሰሩት በሴቶች ህጻናት ብዙ ናቸው። አካል ጉዳተኞች ያሉ አረጋውያን፣ ህጻናት፣ ሴቶችም ስላሉ ሁሉንም በአንድ ለመከታተል እንዲያመች ተብሎ አሁን እየተሻሻለ ያለው። ከዚህ በፊት ግን መመሪያ ቁጥር 40 ህዝባር 2012 ላይ የወጣ የአካል ጉዳተኞች አካቶ መመሪያ አለ። እዚህ ላይ የሁሉም ተቋማት ስልጣንና ተግባራቸው ተካቷል። ምንድነው ለአካል ጉዳተኞች መስራት ያለባቸው? እቅዳቸውን ሲያቅዱ አመታዊ እቅዳቸው ምንድነው ማካተት ያለባቸው? ህጎች መመሪያ ያወጣሉ ተቋማትና መመሪያ ሲያወጡ የአካል ጉዳተኞች ተጠቃሚ ለማድረግ ምንድነው መስራት ያለባቸው የሚል እዛ ላይ በዝርዝር ሁኔታ ከተቋማቸው አንጻር ተወስዶ በዝርዝር ሁኔታ የተቀመጠበት ሁኔታ አለ። በርዕሰ መስተዳደር ምክር ቤቱ ነው የጸድቆ ወጥቶ ስራ ላይ የዋለው። እንግዲህ ከዚህ ጋር ተያይዞ ይህንን የዘንድሮውን መሪ ቃል እንዲያስተገብሩት ያን መነሻ አድርገን እንከታተላለን ብለን ነው የምናስበው። እንግዲህ እኛ አደረጃጀቶቻችን እስከ ታች ድረስ ስላሉ የሴቶች ህጻናት ተቋምን ጠብቀን እዚህ ላይ የሚሰሩ የበጎ አድራጎት ድርጅቶችን ይዘን ያንን መመሪያ በመያዝ ተግባራዊ እንዲሆን እንሰራለን ብለን ነው የምንጠብቀው።
ወይዘሮ ንጹህ የሚጨምሩት ሀሳብ ካለ?
መልካም። ምንድነው ከአካል ጉዳተኞችን በተለይ ከቢሮዎች አኳያ
ተቋማት ምን ያህል አካል ጉዳተኞችን እየደገፉ ነው፣ ምን ያህል ትኩረት አድርገው እየሰሩ ነው የሚለውን።
ልክ ነው። በአካል ጉዳተኞች ዙሪያ እንግዲህ የወጡ በርካታ ስምምነቶች አሉ፣ የህግ ማዕቀፎች አሉና ኢትዮጵያም ይህን ስምምነት ፈርማ ተስማምታ ተግባራዊ እንዲሆኑ በየትኛውም ፖሊሲዎች፣ ስትራቴጂዎች ላይ የወረደበት ሁኔታዎች አሉ። ይህን ተደርጎ ለቢሮዎቹ በርካታ ተግባራት ተሰጥቷቸዋል ማለት ነው። ነገር ግን በትክክል በወጡ የህግ ማዕቀፎች ስራዎች እየተሰሩ ተግባራዊ እየሆኑ ተጠቃሚነታቸው እየተረጋገጠ ነው ወይ ብለን በምንመለከትበት ሰዓት ላይ በተወሰኑ ደረጃም ቢሆን ክፍተቶች፣ ጉድለቶች እንዳሉና በሚፈለገው በታሰበው ልክ ተጠቃሚነታቸው እየተረጋገጠ እንዳልሆነ አመላካች በርካታ ነገሮች አሉ ማለት ነው። እንደነዚህ አይነት ችግሮችን ለመቅረፍ በተለይ ቢሮአችን በዋናነት ትኩረት ሰጥቶ እየሰራ ያለበት ሁኔታዎች ነው ያለው። ቅድም አቶ ፍሬ ሰላም ሲገልጽ እንደነበረው በተለይ በክልላችን በደንብ ቁጥር 282/2014 የክልል ተቋማት መልሶ ማደራጀት በሚሰራባቸው ሰዓት ለእያንዳንዱ ተቋም ተግባርና ኃላፊነቶች በዝርዝር ተቀምጠዋል። እዛ ከተቀመጡት ተግባራት አኳያ ለሁሉም ተቋም የተሰጠው የአካል ጉዳተኞችን፣ የአረጋውያንን፣ የሴቶችንና የህፃናትን ጉዳይ ሁሉም ተቋማት አካተው መስራት እንዳለባቸው ተቀምጧል ማለት ነው። ለተቋሙ ደግሞ ይህንን የማስተባበር፣ የመከታተል፣ የመደገፍ ኃላፊነት ተሰጥቶታል። ስለዚህ ይህንን መሰረት በማድረግ በተለይ በ2015 መጨረሻ አካባቢ 2016 ጀምሮ ቢሮአችን የስርዓተ ጾታና ማህበራዊ ጉዳይ አካቶ ትግበራ መመሪያ guideline አዘጋጅቷል። ይሄ guideline የተዘጋጀው ምንድነው? አንደኛ የተቋማት የወል ተግባራት ምንድን ናቸው? በወል አካል ጉዳተኞችን፣ አረጋውያንን፣ ሴቶችንና ህጻናትን ተጠቃሚ ያደርጋሉ ተብሎ የተሰጣቸው ተግባርና ኃላፊነት ምንድን ነው የሚለው አለ። በተጨማሪ ደግሞ ከተቋማቸው ባህሪ አኳያ በተናጠል የሚሰሯቸው አሉ ማለት ነው። ስለዚህ ይህንን ባመላከተ መንገድ ለሁሉም ተቋም የወል ተግባራት፣ የተናጠል ተግባራት ተብሎ በዝርዝር ተዘጋጅቶ guideline ኑ በአጠቃላይ በአመራር ደረጃ በሚመለከታቸው ዳይሬክተሮች፣ በሚመለከታቸው የምክር ቤት አስፈጻሚ አካላት፣ ቋሚ ኮሚቴዎች ደረጃ ውይይት ተደርጎበታል። ስምምነትም ተፈጥሯል ማለት ነው። ስለዚህ በቀጣይ ደንብ ሆኖ ይጸድቃል ብለን እናስባለን። በሁሉም ተቋም ይሄንን አድርሰናል። ስለዚህ በዚህ መሰረት እያንዳንዱ ተቋም ተቆጥሮ በተሰጠው ተግባር መሰረት በወል ተግባራት የሚፈጽማቸው፣ በተናጠል የሚፈጽማቸው ምንድን ናቸው የሚለውን ስልጠና ሰጠናል፣ ግንዛቤ ፈጥረናል፣ አሰራር አድርገን አውርደናል። በምክር ቤት ደረጃም ጸድቆ ሲወጣ የተጠያቂነት ስርዓትም ጭምር የሚፈጠርበትና አሁን በ2017 እስካሁን ባለው ወደ 15 በላይ ቢሮዎችን ምዘና አካሂደናል። በቀጣይ ውጤቱ ይፋ ይደረጋል ማለት ነው እና ይሄ ሲሆን እያንዳንዱ ቢሮዎች ስለ አካል ጉዳተኞች፣ ስለ አረጋውያን፣ ስለ ህጻናት፣ ስለ ሴቶቹ በእቅዶቻቸው ምን ያህል አካተዋል፣ በእያንዳንዱ ፕሮግራሞቻቸው ምን ያህል አካተዋል፣ እንዲሁም በሚሰሩ ፕሮጀክቶቻቸው ላይ ምን ያህል አካታች አድርገዋልና ተጠቃሚነታቸውን በማረጋገጥ ረገድ የሁሉም ኃላፊነትና ተግባር ከመሆኑ ባሻገር ይህንን ወደ ውጤት በመተግበር በኩል ርብርብ መደረግ አለበት ብለን በዚህ ልክ እየሰራን ያለንበት ሁኔታ አለ ማለት ነው።
አቶ ፍሬ ሰላም፣ እንዲሁ ለአካል ጉዳተኞች የተሰጠው ትኩረት ተጠቃሚነታቸውን እንዲያረጋግጡ አዳዲስ መመሪያዎችን ወደ ስራ አልገቡም የሚል ከዚህ በፊት ያው በነበረን ዝግጅት አንስተው እንደነበር እናስታውሳለን እና እንደው የእነዚህ መመሪያዎች መጽደቁ ምን ለውጥ ያመጣል?
እንግዲህ ከዚህ በፊት በዓለም አቀፍ ደረጃ የአካል ጉዳተኞች ሰብአዊ መብት ጥበቃ ኮንቬንሽን አለ። ሁሉም ሕጎች አሁን መነሻ የሚያደርጉት ከዛ ነው። ምክንያቱም አገሪቱ አንዱ የሕጉ አካል አድርገዋለች፣ ፈርማለች እና ከዛ በኋላ በአገር አቀፍ ደረጃ የአካል ጉዳተኞች የስራ ስምሪት አዋጅ ቁጥር 855 ወጥቶ ስራ ላይ ከዋለ ቆይቷል። የህጽ አዋጁ እንደሱ 624 ስራ ላይ ከዋለ እሱም ቆየት ብሏል። እንደ ሀገር በክልላችን ደግሞ ቅድም ያልኩት የአካቶ መመሪያ ቁጥር 40/2012 የአካል ጉዳተኞች የስራ ስምሪት መመሪያ ራሱን ችሎ ደግሞ ክልሉ አውጥቷል። በተቻለ መጠን ደግሞ ተጠቃሚ ለማድረግ መመሪያ ቁጥር 1/2013 እሱም ስራ ላይ ከዋለ ቆይቷል። እንግዲህ እነዚህ ህጎች መውጣታቸው ጥሩ ሆኖ ስስ ናቸው፣ ግን የምንታገልባቸው ነገሮች የሉም። የአንድ ተቋም ያንን ባይተገብር፣ ይህን መመሪያ ባይፈጽም እስከ መጨረሻው ድረስ ወስደን በህግ የምናስከብርበት እንትኑ በጣም አናሳ ነው። በጣም በትንሽ በ2000 ብር እንደዛ ባልበለጠ ቅጣት ይቀጣል ነው የሚል ተቋማትና በጣም ዝቅተኛ ነው። ስለዚህ ይሄ በአካል ጉዳተኞች በተደጋጋሚ ጥያቄዎች እየተነሱ አሁን በሀገር አቀፍ ደረጃ በዚህ በ3 ወራት ውስጥ ይጸድቃል ተብሎ የሚጠበቀው ሁሉን አቀፍ የአካል ጉዳተኞች ህግ ረቂቆ አልቆ አካል ጉዳተኞች ሀሳብ ሰጥተውበት ተወያይተውበት አሁን ወደ በባለፈው ለፍትህ ሚኒስቴር ቀርቦ አሁን ወደ ምክር ቤት ይቀርባል ተብሎ እየተጠበቀ ነው ያለው። እንግዲህ እሱ ሲጸድቅ ብዙ ችግሮች ይፈታሉ ብለን እንጠብቃለን። እስካሁን ያልኩ ስስ ናቸው። በቃ የስራ ስምሪት መመሪያውን አንድ ተቋም አልቀጥርም ቢል ለመሱ ምን ተሰጥቶታል? እዛ ላይ ስምሪት ፈጻሚውና ስምሪት የሚፈጸምለት ተቋም የእነሱ ስምምነት የስራ ባህሪው ለአካል ጉዳተኛ የማይፈቅድ ከሆነ እነሱ መከልከል ይችላሉ። አሁን የማይፈቅድ ለአንድ አይነ ስውር፣ እኔ አይነ ስውር ነኝ፣ ለእኔ ጥበቃ መቼም አይሆንም። እንደዛ ከሆነ አንጨቃጨቅም። አንዳንድ ጊዜ የአካል ጉዳተኞችን ላለመቅጠር ብቻ የስራ ጸባዩ ለእነሱ አይሆንም፣ ለእንቅስቃሴ አያመችም፣ ወረዳ ላይ ይሄዳሉ፣ ዞን ላይ ይንቀሳቀሳሉ ብለው የሚከለክሉ አሉ። ግን ይህን ደግሞ ምን ማድረግ እንዳለባቸው የተቀመጠ ነገር አለ እዛው ላይ። Assistance መቅጠር አለባቸው የሚንቀሳቀሱ ከሆነ፣ ዊልቸር ተጠቃሚ ከሆነ ዊልቸር መግዛት አለበት። ክራንች የሚጠቀም ከሆነ ክራንች ማሟላት አለበት። ስለዚህ ምን ማለት አለበት? ምቹ ሁኔታ ለዛ ለአካል ጉዳተኛው መፍጠር መቻል አለበት። ለሱ ብቻ አይደለም እኮ ሌላው ሰራተኛ ይህን ያሟላል። ስራውን ለማቀላጠፍ ለአንድ ሰራተኛ እኮ ወይ ሳይክል ወይ ሞተር ከፍ ሲል ደግሞ መኪና ይመድበለታል ለአንድ ሰራተኛ አካል ጉዳተኛ ላልሆነው። ስለዚህ ለአካል ጉዳተኞችን በዛ ልክ ማሟላት መቻል አለበት እያለ ነው። ይሄ ክፍተቶች ይታያሉ። እንግዲህ በኋላ ይፈታል ችግሩ ብለን እየጠበቅን ነው ያለ ነው። ያም ሆኖ ግን የተጀመሩ ነገሮች አሉ። የስራ ላይ አሁን አንድ ሁለት ብለን የምንቆጥራቸው አካል ጉዳተኞች አሉ። በሲቪል ሰርቫንቱም በሌላውም በልማት ድርጅቶችም ውስን ቢሆኑ አካል ጉዳተኞች በዛ አካባቢ join እያደረጉ ነው ያሉት። የተጀመረ ህጉ በመውጣቱ ትንሽ ጭላንጭሎች እየታዩ ነው ያሉት። ይሄ መልካም ነገር ነው። በተለይ ከሌሎች ክልል የተሻለ ሆኖ አማራ ክልል ነው ይሄን መመሪያ ያወጣው። ሁለቱን መመሪያ ማለት ያካተውንም የስራ ስምሪት መመሪያም እንደ ክልሉ ተጨባጭ ሁኔታ አካል ጉዳተኞችን ፍላጎት እና ተጠቃሚነትን ማሳደግ አለብኝ ብሎ ከሌሎች ክልሎች የዚህ ክልል ብቻ ነው ያለው እና ከሌሎችም ተሞክሮ እየወሰዱት ነው ያለው። ይህ በጎ ነገር ነው። ግን ከመፈጸም ደግሞ ደረጃ አካል ጉዳተኛውን ተጠቃሚ ከማድረግ አንጻር የሚታይ ውስንነት አለ የሚለውን ነገር ነው የምጨምረው።
ወይዘሮ ንጹህ ወደ እርስዎ ልምጣ። ደግሞ በተለይ የአካል ጉዳተኞችን ተጠቃሚነት ሊያረጋግጡ የሚችሉ ቀደም ሲል ለአቶ ፍሬ ሰላም ያነሳሁት አዳዲስ መመሪያዎች፣ አዳዲስ አሰራሮች እንዲተገበሩ ከማድረግ ተፈጻሚነታቸውንም ከማረጋገጥ ላይ በተለይ ተቋማችሁ ምን እየሰራ ነው? ከዚህ ጋር ስራዎች ውስጥ ካሉ ምን ደረጃ ላይ ናቸው የሚሉትን እናንሳ።
ከአዳዲስ መመሪያዎች እንዲወጡ በማድረግና የአካል ጉዳተኞችን ተጠቃሚነት በማረጋገጥ በኩል እንደተባለው በተለይ የመጀመሪያው ከስራ ስምሪት አኳያ ነው። ከስራ ስምሪት አኳያ ቅድም እንደተገለጸው በክልላችን የሲቪል ሰርቪስ ኮሚሽን በዚህ ላይ በጣም ትልቅ ሞዴል የሚባል ስራ ሰርቷል። አካል ጉዳተኞችን ተጠቃሚ ሊያደርግ የሚችል የስራ ስምሪት መመሪያ አውጥቶ ወደ ተግባር ገብቷል ማለት ነው። ይሄ ሌሎች ክልሎች ተሞክሮም ጭምር የወሰዱበት፣ ከሌሎች አካባቢ አማራ ክልል በጣም ለአካል ጉዳተኞች ያለው አመለካከት ያለው ድጋፍ በጣም የተሻለ መሆኑንም ጭምር እውቅና የተሰጠበት ሁኔታ ነው ያለውና ይሄ አንዱ ነው። በዚህ ረገድ ሁሉም ተቋማት አካል ጉዳተኞች ወደ ስራ ስምሪት በሚመጡበት ሰዓት ላይ እንዴት ተጠቃሚ መሆን መቻል አለባቸው የሚለውን ዝርዝር መመሪያ አዘጋጅቶ ለሁሉም አድርሷል። በዚህ ልክ ያው አንዳንድ በቅጥርም በምንም የሚፈጸሙ ጉድለቶች አይኖሩም አይባሉም ከአሰራርም ከምንም አኳያ፣ ነገር ግን በመመሪያ ደረጃ ጸድቆ በማውረድ በኩል ይሄ በጣም ትልቅ ነገር ስለሆነ ክፍተቶችን በጋራ እያረምን ይህንን ማረጋገጥ አንደኛው ነው የሚል ሀሳብ አለኝ ማለት ነው። በሁለተኛ ደረጃ በቅርቡ አብረን ከአካል ጉዳተኛ ፌዴሬሽን ማህበራት ጋር በጋራ የሰራ ነው። በተለይ ምቹ የስራ አካባቢ እንዲፈጠር በማድረግ በኩል፣ አካል ጉዳተኞች የመኖሪያ ቤት ተጠቃሚ እንዲሆኑ በማድረግ በኩል እና መብቶቻቸው እንዲከበሩላቸው በማድረግ በኩል የስራና ከተማ ልማት መሰረተ ልማት ቢሮ ጋራ እነሱን የተመለከቱ መመሪያዎች እንዲወጡ፣ guideline ኦች እንዲወጡ በማድረግ በኩል ትልቅ ስራ ሰርተናል። ይህም በረቂቅ ደረጃ ተዘጋጅቶ በቀጣይ ይጸድቃል ብለን እናስባለን እና በተለይ በማህበር ተደራጅተው እንደ ማንኛውም ማህበረሰብ ለነሱ ለምሳሌ የፎቅ ኮንዶሚኒየም ወይም ሌሎችም ብለን ብንል ወደዛ ወጥቶ ለመውጣት ለመውረድ እንዲህ እንዲህ ለመጠቀም በርካታ ችግሮች ያጋጥማሉ ማለት ነው እና እንዲህ እንዲህ አይነት ችግሮችን ሊቀርፍ በሚችል ደረጃ ትኩረት ተሰጥቶ እየተሰራ ነው። በቢሮ ደረጃም ጭምር የአካል ጉዳተኞችን ተደራሽነት ሊያረጋግጥ የሚችል ምቹ የስራ አካባቢ በመፍጠር በኩል ስራና ከተማ ልማት መሰረተ ልማት ቢሮ በዚህ ላይ ትኩረት ሰጥቶ እየሰራ ያለበት ሁኔታ አለ። እንደነዚህ አይነት መመሪያዎችን ክፍተቶችን እያየን በጋራ ከፌዴሬሽን ማህበሩ ጋር አብረን እየሰራን ያለንበት ሁኔታ አለ ማለት ነው።
የአካል ጉዳተኞችን ተጠቃሚነት ለማረጋገጥ ለህብረተሰቡ ከተለያዩ ተቋማት ጋርም ግንዛቤ ፈጠራው ላይ ምን ያህል ሰፊ ስራዎች ተሰርተዋል? ምን ያህል የማሳወቅ ጉዳይ ተሰርቷል? አቶ ፍሬ ሰላም።
ያው እንግዲህ ግንዛቤ ለመፍጠር የተለያዩ አማራጮችን በመጠቀም ግንዛቤዎች እንፈጥራለን። በራሪ ወረቀቶችን በማዘጋጀት፣ መድረኮችን በመጠቀም፣ በተለይ ቢሮ በየጊዜ በራሪ ወረቀቶችን ያሳትማል። እነዛን እያሰራጨ እሱን ለህብረተሰቡ ግንዛቤ ይፈጥራል። በእኛም አደረጃጀት እስከ ታች ድረስ ባገኘነው አማራጭ ሁሉ ግንዛቤዎችን እንፈጥራለን። የምናገኛቸውም ፈቃደኛ የሆኑ ሚዲያዎችን በመጠቀም አሁን አሚኮን በተደጋጋሚ እየገባን በእኛ በኩል ሚዲያውም በጣም ፈቃደኛ ነው። በተደጋጋሚ እየገባን ግንዛቤዎችን እየፈጠርን ያለ ነው። እንግዲህ ይህ የማህበረሰቡ ግንዛቤ ከትናንትና ዛሬ ይሻላል፣ ከዛሬ ደግሞ ነገ እንደሚሻል እርግጠኛ ሆነን ነው እየሰራ ነው እና አሁን በብዛት አካል ጉዳተኞች በተለያየ ቦታዎች ላይ ሲሳተፉ እያየን ናቸው። ያ ምንድነው? የማህበረሰቡ ንቃተ ህሊና ከፍ እያለ ስለ አካል ጉዳተኛ ያለው አመለካከት እየተቀየረ ያለበት ሁኔታዎች አሉ። አካል ጉዳተኛ ባይሆንም ስለ አካል ጉዳተኛ አሁን ማህበረሰቡ መናገር ጀምሯል። ምቹ ሁኔታ ይፈጠርላቸው ማለት ጀምሯል። ማህበረሰቡ በራሱ ስለምን ሲያየው ከሚሰጠው ይልቅ ስራ እየሰራ ሲያገኘው ለእሱን የማበረታት ከእሱ የመግዛት ስራዎችን እየሰራ ያለበት ሁኔታዎች አሉና በዚህም በጎ አድራጎት ድርጅቶችን በብዛት ወደ ክልላችን ይሄ ወቅቱ ትንሽ እንትን አለበት እንጂ እየገቡ አሁን የተሻለ ያለበት ሁኔታ አለ።
ወይዘሮ ንጹህ ተጨማሪ።
እሺ፣ የግንዛቤ ስራዎችን በተመለከተ አንዱ እንደ ትልቅ የምንጠቀምበት እነዚህ በየዓመቱ የሚከበሩ ኩነቶች አሉ። በዚህ በአካል ጉዳተኛ ቀን ብቻ ሳይሆን ሌሎችም ኩነቶች በተለይ ቢሮ በርካታ ኩነቶችን ያከብራል። እነዚህ ኩነቶች በደንብ የግንዛቤ መፍጠሪያ መድረኮች እንዲሆኑ በማድረግ የሚመለከታቸው አካላት ተገኝተው እዛ ላይ ሀሳባቸውን የሚሰጡበት፣ ውይይት የሚያደርጉበት እንዲሁም በማድረግ በኩል ትኩረት ሰጠን እየሰራን ያለንበት ሁኔታ አለ። በሁለተኛ ደረጃ በፓናል አካል ጉዳተኞች ዙሪያ ላይ በፓናልም ጭምር እንዲከበሩ የፓናል ውይይቶች እንዲደረጉ በማድረግ በኩል በዚህ ዓመትም ሰነድ ቢሮአችን አዘጋጅቶ በአጠቃላይ ስለ በዓሉ አከባበር አጠቃላይ ግንዛቤ እንዴት ይፈጠራል በሚለው ዙሪያ ላይ እስከታች ድረስ ያወረድንበት አሰራሮች አሉ። በተጨማሪ በተለይ በዚህ ዓመት ከሌላው ጊዜ ለየት የሚያደርገው በሁሉም ቢሮዎች ህዳር 24 አሁን የፊታችን የሚከበረው የአካል ጉዳተኞች ቀን አስመልክቶ ውይይት እንዲደረግበት ሰነድ አዘጋጅተን ለሁሉም ቢሮዎችም ጭምር አውርደናል ማለት ነው። እነዚህ አንዱ የግንዛቤ መፍጠሪያ መንገዶቻችን ናቸው። በተጨማሪ ሚዲያዎችን በተለይ የ mainstreaming ሚዲያውን በስፋት እንጠቀማለን። በተቋማችን የተከፈቱ ድረገጾች አሉ፣ የ social ሚዲያዎች አሉ። እንደናንተ አይነት አሚኮም ሌሎችንም ጭምር ማህበራዊ ሚዲያዎችንም ጭምር እንደዚሁ በመጠቀም ግንዛቤ የመፍጠር ስራዎችን በስፋት እየሰራን ያለንበት ሁኔታዎች አሉ ማለት ነው።
በተለይ በክልል ውስጥ የሚኖሩ አይቻልምን ሰብረው ትልቅ የአካል ጉዳተኞችን ስኬታማ የሆኑ የአካል ጉዳተኞችን አሉ፣ በተግባር ያየናቸው ያረጋገጥናቸው አሉና ራሳቸውን ከመቻል አልፎ በተለይ የሀገርን ስም ያስጠሩ አሉ። በቅርቡ የፓራሊምፒክ ተወዳዳሪዎች ማንሳት እንችላለን አቶ ፍሬ ሰላም፣ እና እንዲያው እነዚህንና መሰል ስኬታማ የአካል ጉዳተኞችን እንዴት ለሌሎች ተሞክሮ በሚሆን መልኩ እያስተማራችሁባቸው ነው? እንዴት ለሌሎች ያላቸውን ልምድና ተሞክሮ እየተስፋፋ ነው የሚለውን ማንሳት እንችላለን።
እንግዲህ ከባለፈው ዓመት ጀምሮ ይህን ስራ በትኩረት እየተሰራ ያለበት ሁኔታ አለ። የተለያዩ መሰረታዊ ችግሮች አሉ። አካል ጉዳተኛው አለምንም መሰናክል ከቦታ ቦታ ተንቀሳቅሶ እንዳይሰራ ችግሮቹ በስፋት ይታያሉ። አካባቢው መሰናክል አለ፣ የማህበረሰቡ አመለካከት አለ፣ ተቋማዊ አሰራር መሰናክሉ አለ። እነዚህ መሰናክሎችን በራሳቸው አልፈው ውጤታማ የሆኑ አካል ጉዳተኞች አሁን አንደኛ ተሞክሯቸውን እየቀመሩ ሌላው የማስተዋወቅና የማስተማር ስራዎች እንደዚሁ እየተሰራ ያለበት ሁኔታ አለ። ሁለተኛ እነሱ በምናዘጋጃቸው መድረኮች ላይ ሰብሰብ እያደረግን እውቅና እየሰጠን ነው። እውቅና መሰለው ምንድነው? ሌሎች እንዲማሩ ይቻላል ለካ ብለው ሌሎች ያንን ፕሮግራም የሚያዩት ሁሉ መነሳት እንዲችሉ አካል ጉዳተኞች፣ ሌላው ማህበረሰብም ለካ ትንሽ ነገር ቢደረግላቸው ብዙ ርቀት መሄድ ይችላሉ ብለው እንዲያስቡ ታስቦ የመቀስቀስ ስራዎች እየተሰሩ ናቸው። እያስተማርንበት ያለው ሁኔታ አለ። ከዛ በፊት ይችላሉ ተብሎ በሚዲያ ወይ በሆነ አካል ተነግሮ ነበር የሚያልፈው። አሁን ግን ችለው በማይቻልበት ሁኔታ ላይ ግን ችለው ያለፉ አካል ጉዳተኞችን በማቅረብ ይኸው ችያለሁ፣ በዚህ በዘርፍ ውጤታማ ሆኛለሁ ብለው ራሳቸው እንዲመሰክሩ እያደረግን ያለበት ሁኔታዎች አሉ። በዛ ዓመትም በስፋት በሁሉም በወረዳም በዞንም እንደዚሁ የክልሉም አጠቃላይ ላይም በጣም ውጤታማ የሆኑ ልጆችን አቅርበን እንደዚሁ የምስክር ቃላቸው እንዲሰጡ እናደርጋለን። ሌላው እንዲነሳ ራሱ አካል ጉዳተኛው ብቻ ሳይሆን ሌላው ማህበረሰብም ይችላሉ የሚለውን ነገር በትክክል በተግባር ማየት እንዲችል እሱን ስራ እየሰራን ያለው ወደፊትም አጠንክረን እንቀጥልበታለን።
ወይዘሮ ንጹህ።
ጥሩ። በተለይ የአካል ጉዳተኞች ላይ በጣም ትልልቅ ውጤት እያመጡ ያሉ ለሌሎች ማርያ ሞዴል የሆኑ በርካታዎች እንደ ክልላችን እያፈራ ያለ ክልል ያለው ማለት ነው። እና በዚህ ዙሪያ ላይ እንደ ቢሮ እየሰራን ያለነው ስራ በተለይ የእነሱን ተሞክሮ በማስፋት በኩልና ሌሎችም የእነሱን ፈለግ እንዲከተሉ በማድረግ በኩል በባለፈው ዓመት 2016 የአካል ጉዳተኞችን በዓል በምናከብርበት ቀን አንዱ በመድረካችን እውቅና የሰጠናቸው እነዚህ success story ያላቸው ውጤታማ የሆኑ ሰርተው ራሳቸውን የቀየሩ፣ ቤተሰቦቻቸውን የቀየሩና ከራሳቸውም አልፎ ደግሞ ለሌሎች የስራ እድል የፈጠሩ ውጤታማ ሴት አካል ጉዳተኞችን፣ ሌሎች ወንዶች አካል ጉዳተኞችን በመድረካችን በመጋበዝ እውቅና የሰጠንበት ሁኔታ አንዱ የፕሮግራማችን አካል ነው የነበረ። በዚህ ዓመትም አንዱ እቅዳችን በግባችን የሚያስቀምጥ ነው እሱ ነው። ስለዚህ በተለይ በ2017 የፓራ ኦሎምፒክ ላይ ክልሉን ወክለው በአይነ ስውራን አካል ጉዳተኞች በወርቅ ሜዳሊያ ያመጡበት ሁኔታና በሀገርም በዓለም አቀፍም ደረጃ ሀገርንም ያስጠሩ ክልሉንም ያኮሩ ታሪክ የሰሩ ልጆቻችን አሉ በክልል ደረጃ ማለት ነው። እነሱም ብቻ ሳይሆኑ ሌሎችም በስፖርቱ ዘርፉ በጣም በርካታ የሆኑ በቅርጫት ኳስም በሌሎች በሌሎችም በጣም ሞዴል የሆኑ አካል ጉዳተኞች እንዳሉ ያረጋገጥንበት ሁኔታ አለ። እናስታውሳለን። ባለፈው ዓመት በተለይ መስማት የተሳናት እህታችን አዲስ አበባ ዩኒቨርሲቲ ላይ በጣም ከፍተኛ ውጤት በማምጣት ተሸላሚ የነበረች እህታችን እንደነበረች እናስታውሳለን። እና ምንድነው እዚህ ጋር የአመለካከት እንጂ አካል ጉዳተኝነት ከምንም መስራት አያድንም አያስቀርም የሚለውን ነገር በደንብ ያሳየን ነው ማለት ነው። እና እነዚህን አንደኛ እንደ ቢሮ እውቅና የመስጠት፣ ሌሎች በጣም talent ኑሯቸው ፍላጎት ኑሯቸው መስራት እየቻሉ ቤታቸው ያሉ የተደበቁ ካሉ እነሱንም ጭምር ማውጣት የምንችልበት ተሞክሯቸውን ማስፋት የምንችልበት ስራ እንሰራለን ብለን እናስባለን። እና አንዱ የዚህ ዓመት ፕሮግራማችን በበዓሉ ላይ ትልቅ ትኩረት ሰጠን እየሰራን ያለንበት የያዝነው እቅዳችን ነው ማለት ነው።
መልካም። እንደው የዘንድሮው በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ የሚከበረው የአካል ጉዳተኞች ቀን ያው ቀደም ሲል ሲገልጹ እንደነበረው በ24 መዝጊያ ማጠቃለያ ይኖረዋልና እንደው ከዚህ ጋር ተያይዞ በምን በምን ዝግጅቶች ነው እየተከበረ ያለው? አቶ ፍሬ ሰላም።
አንደኛው ውጤታማ ለሆኑ አካል ጉዳተኞች እውቅና በመስጠት በጣም በከፍተኛ ችግር ውስጥ በኢኮኖሚ ችግር ውስጥ ያሉ በተለይ በዛ ዓመት ለአካል ጉዳተኛው እጅግ በእንቅርት ላይ ጆሮ ደግፍ ነው የሆነባቸው የሰላሙ አለመረጋጋት አካል ጉዳተኛ ከቦታ ቦታ ተንቀሳቅሰው እንኳን የዕለት ምግባቸው ማግኘት ያልቻሉበት ሁኔታዎች ስላሉ በጣም ችግር ውስጥ ነው ያሉትና እነዚህን የህብረተሰብ ክፍሎች ደግሞ በየደረጃው እዛም የማጠቃለያ ፕሮግራም ላይም ለነዛ አካል ጉዳተኞች የገንዘብ ድጋፍ በማድረግ የዛን ቀን ድጋፍ አድርግላቸው ችግራቸው ተፈታ ሳይሆን በትንሽ ነገር ማድረግ እንዲቻል ሌላው ተቋማትን ለማህበረሰቡ ለማሳየት ድጋፍ ይደረጋል። ሌላው አካል ጉዳተኞች ላይ የሰሩ ተቋማት የመንግስትም የግልም ተቋማት ደግሞ ሌላው እንዲማርበት እነሱን የምስጋና ፕሮግራም ተዘጋጅቷል። ዘንድሮ እንደ ድሮው አይደለም። የሆነ ጽሁፍ ቀርቦ እንዲህ እንዲህ ይችላሉ ምናምን ሳይሆን በተግባር እያሳየን በዓሉን እናከብረዋለን ተብሎ ነው። መጨረሻ ላይም የመንግስት ተቋማት ተገኝተው የድርሻቸውን ይዘው እንዲሄዱ የሚደረግበት ሁኔታ አለ።
በተለይ የዚህ ዓመት በዓልን በተመለከተ በጣም ትኩረት በንቅናቄ ህዳር ወርን እንሰራለን ብለን ልዩ ትኩረት ሰጠን እየሰራን ያለንበት ሁኔታ ነው ያለ። አጠቃላይ ፕሮግራሞቹን በተመለከተ እንግዲህ ከወረዳ ጀምሮ በዞን ደረጃ እስካሁን እየተከበረ በሁሉም አካባቢ መድረኮች እየተፈጠሩ እየተከበረ የመጣበት ሁኔታ ነው ያለ። ለዚህ መድረክ ደግሞ የተቆጠሩ ተግባራት በደንብ ውጤታማ ሊሆኑ የሚችሉትን በእቅድ ደረጃ ወረደን እየተሰራ ያለበት ሁኔታ ነው ያለ ማለት ነው። ከዚህ አኳያ የማጠቃለያ መርሃ ግብር የክልሉ ህዳር 24 በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ይከበራል። እንደ ክልልም ይህን መሰረት አድርገን በጎንደር ከተማ ይህንን በዓል እናከብራለን ብለን ዝግጅት እያደረግን ያለንበት ሁኔታ ነው ያለ። እንግዲህ አንደኛው የመርሃ ግብራችን አካል በእለቱ በተለይ ጎንደር ክህሎት ማበልጸጊያ ማዕከሉ አንዱ በጉብኝት ሌላውም እንዲያውቀው ምን ስራ ይሰራል፣ ምንድን ነው ችግሮችን እየፈታ ያለው የሚለውን ተገቢ መንገድ እንዲያውቀው በዛ የተሰሩ የእደ ጥበብ ስራዎች፣ በዛ የተሰሩ የውጤቶች አጠቃላይ ጭምር የሚቀርቡበትና ጉብኝት የሚደረግበት መርሃ ግብር አንደኛው ነው። ሁለተኛው በዛው ደግሞ በተለይ በፕሮግራማችን በክልላችን ውስጥ የሚኖሩ በዝቅተኛ ኑሮ ደረጃ ድጋፍ የሚያስፈልገው አካል ጉዳተኞችን ከሁሉም ዞን እንዲመለመሉ ተደርጎ በክልል ደረጃ በተወሰነ ድጋፍ እናደርጋለን ብለን የገንዘብ ድጋፍ ልናደርግላቸው የተዘጋጁ አካል ጉዳተኞች አሉ ማለት ነው። በሶስተኛ ደረጃ በተለይ የፌዴሬሽን በክልል ደረጃ ፌዴሬሽን ማህበሩ እዚሁ ደግሞ የጉዳት አይነታቸው የተደራጁ ማህበራት አሉ። ለማህበራትም ጭምር ማጠናከሪያ ድጋፍ የምናደርግበት መርሃ ግብር አለን ማለት ነው። ሌላኛው የእውቅና መርሃ ግብር ነው። የእውቅና መርሃ ግብር ቅድም እንዳልኩት በተለይ በአካል ጉዳተኞች ዙሪያ ላይ በጣም የተሻለ ስራ የሰሩ፣ በጣም በዘላቂነት ጥሩ ነገር ውጤት ያመጡ በግለሰብ ደረጃ ያሉ ግለሰቦችን፣ በሲቪክ ማህበራት ደረጃ ያሉ ሲቪክ ማህበራትን፣ ቅድም እንዳልኩት በአካቶ ትግበራውም በቢሮ ደረጃ ደግሞ ውጤታማ የሆኑ ቢሮዎችን ጭምር እውቅና የምንሰጥበትና በስፖርት ዘርፉም እነዚህ success story ያላቸው ያልናቸውንም ጭምር የእውቅና መርሃ ግብር የምንሰጥባቸው ስራዎች እነሱ ናቸውና በአጠቃላይ ይሄ በዓል በቢሮም በወረዳም በዞን ደረጃም ብቻ ሳይሆን የጎንደር ዩኒቨርሲቲም ትልቅ መርሃ ግብር አዘጋጅቷል። በተከታታይ 2 ቀናት ይህን ፕሮግራም ለማክበርም ጭምር በእነሱ በተጨማሪም የደሴ አካል ተሃድሶ ማዕከላትም ጭምር ይህን በዓል እንደዚህ የሚከበርበት ሁኔታ አለና ከሌላው ጊዜ ለየት ባለ መንገድ ትኩረት ሰጥቶ እየተከበረ ያለበት ሁኔታ አለ ማለት ነው።
የእነዚህን የአካል ጉዳተኞችን ተጠቃሚነት ለማረጋገጥ ያላቸውን እምቅ አቅም ለሀገር አበርክቶ ለመጠቀምም እንዲቻል እንደው ከማን ምን ይጠበቃል? ከተቋማት፣ ከግብረሰናይ ድርጅቶች፣ በተለይ ከባለ ሀብቶችም እና ከሌሎችም የህብረተሰብ ክፍሎች ምን ይጠበቃል? አቶ ፍሬ ሰላም።
እንግዲህ አካል ጉዳተኞች ጉዳይ ለሆነ አካል ብቻ የሚተው አይደለም። የሁሉም ግለሰብ ተቋማት ርብርብን ይጠይቃል። ስለዚህ የመንግስት ተቋማት በተሰጣቸው ሕግ ተቀምጧል። በሕጉ መሰረት አካል ጉዳተኞች ጉዳይ በእቅዳቸው አካተው አካል ጉዳተኞች በኢኮኖሚ በማህበራዊ ያለባቸውን ችግሮች የመፍታት ስራዎች መስራት መቻል አለባቸው። አሁን ማንም ሊጎተጉታቸው አይጠበቅም። የእነሱ ስራ ነው፣ ተሰጥቷቸዋል። የስራቸው አንዱ አካል እንደሆነ ተነግሯቸዋል እና ፈርመው ራሳቸው አጸድቀውታል። ስለዚህ ያጸደቁትን ደግሞ ተጠያቂነትም ስላለው እሱን ወደ ስራ የመተርጎም ስራ ይጠበቅባቸዋል። ሌላው የሚዲያ አካላት እነዚህ ቅድም ያልኳቸው ህጎች ከነስ ችግራቸውም ቢሆን ለጊዜው መንደርደሪያ መታገያ ሜዳችን እስከሆኑ ድረስ እነሱን የማስተዋወቅ ስራ ላላወቁት ሁሉ እነሱ ምን አይነት ህጎች አሉን፣ ህጎቹ ምን ይመስላሉ፣ አካል ጉዳተኛውን ምን ያህል ተጠቃሚ ያደርገዋል የሚለውን ሚዲያዎች ይህን የማስተዋወቅ ስራ ይጠበቅባቸዋል። ሌላው ራሱ አካል ጉዳተኛው እችላለሁ ብሎ መነሳት መቻል አለበት። ሌላው እንዲቀሰቅሰው ሳይሆን እሱ ራሱ መነሳት መቻል አለበት። ችለው ያለፉ አካል ጉዳተኞችን እያየን ያለው እና ሌላ ሰው መጥቶ እስከሚያነሳው ድረስ መጠበቅ የለበት። ተነስቶ መንገድ ሲጀምር ሌላው አካል ሊያግዘው ስለሚመጣ አካል ጉዳተኛው በራሱ የራሱን ድርሻ መውሰድ መቻል አለበት። አሁን የተፈጠረልኝ ምቹ ሁኔታ አለ። ይሄ ምቹ ሁኔታ ተጠቅሜ መታገል መቻል አለብኝ። ጊዜያዊ ድጋፍ ሳይሆን መፈለግ ያለበት በዘለቄታዊነት ችግሩን ሊፈታ የሚችል ላይ አተኩሮ መታገል መቻል አለበት። አንዳንድ የሚገጥሙ ችግሮች አሉ። ከአካል ጉዳተኛው አንጻር የብድር አገልግሎት ተሰጥቷቸው ያን የብድር አገልግሎት ቶሎ ወደ ስራ የማላስገባት፣ ብድር ያለመመለስ ችግሮች ይታያል። ይህን ከዚህ ችግር መውጣት መቻል አለበት። ስልጠና ወስደው በዛ በሰለጠኑበት ስልጠና ቶሎ ወደ ስራ ያለመግባት ምክንያቶችን ማብዛት፣ አካል ጉዳተኛ እስከሆነ አይደለም ለአካል ጉዳተኛ ይቅርና ይቻላል ሌላኛው ህብረተሰብ ገና ሙሉ አይደለችም።
ባለው ነገር ነው አቻችሎ እየተሰራ ያለና ስለዚህ አካል ጉዳተኛውም ቢሆን ችግሮች ብዙ ናቸው። እነዚህ ችግሮች ግን ዘላለም ከእነሱ ጋር ከመኖር አልፎ ለመሄድ ያለውን ትንሽ ምቹ ሁኔታ ተጠቅሞ መታገል መቻል አለበት ነው የምለው።
አመሰግናለሁ ወይዘሮ ንጹህ።
እሺ፣ ከአካል ጉዳተኞችን ለመደገፍ እና ተጠቃሚነታቸውን ለማረጋገጥ የመጀመሪያው በመንግስት በኩል የሚጠበቁ ነገሮች አሉ። በመንግስት በኩል በተለይ ምቹ የስራ ሁኔታን በመፍጠር በኩል፣ ተደራሽነትን በማስፋት በኩል፣ አጠቃላይ አካታችነትን በማረጋገጥና ተሳትፎና ተጠቃሚነታቸው ውጤታማ ተግባራዊ ውጤት እስኪያመጣ ድረስ መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ መስራት መቻል አለበትና ይሄ ከመንግስት የቁርጠኝነት ሚናውን በአግባቡ ሊወጣ ይገባል የሚለው በመጀመሪያ ደረጃ ነው። ሁለተኛው በተለይ አጋር አካላትና ሲቪክ ማህበራት ናቸው። ሲቪክ ማህበራት በተለይ ለአካል ጉዳተኞች መብት መከበር ቀዳሚውን ድርሻ መወጣት መቻል አለባቸውና በዚህ ጉዳይ ላይ የራሳቸውን የመሪነት ኃላፊነት ሊወጡ ይገባል። በሁለተኛ ደረጃ በዘላቂነት ተጠቃሚ እንዲሆኑ በማድረግ ተጠቃሚነታቸውን ሊያረጋግጡ የሚችሉ ስራዎችን በመስራት በኩል ከሲቪክ ማህበራት በርካታ ነገሮች የሚጠበቅበት ሁኔታ አለ ማለት ነው። በሶስተኛ ደረጃ በአካል ጉዳተኞች በራሳቸው ትልቅ ትኩረት ተሰጥቶ የሚያሰራት ያለበት አንደኛው በአካል ጉዳተኛ ያሉ ማህበራቶች አሉ። አሁን በክልላችን ወደ 371 የሚሆኑ ማህበራቶች አሉ። ወደ 113 የሚሆኑ ደግሞ የፌዴሬሽን ማህበራቶች አሉ ማለት ነው። እነዚህ 371 በየጉዳት አይነታቸው አምስት የጉዳት አይነቶች አሉ፣ በዛ የተደራጁ ናቸው። ስለዚህ ጠንካራ ሆኖ ድምጻቸው እንዲሰማ የማድረግ ተሳትፎና ተጠቃሚነታቸው ሊረጋገጥ በሚችልበት ደረጃ ላይ መስራት በአካል ጉዳተኞች በኩል የሚጠበቅ ነው ማለት ነው። ሌላ ሚዲያው ነው። ሚዲያው እንግዲህ አሁን እንደሰራችሁት በተለይ በአካል ጉዳተኞች ዙሪያ ላይ በሂደት ለውጥ ይመጣል፣ ውጤትም እየመጣ ነው። ነገር ግን ተጨባጭ የተሟላ ተግባራዊ ሁኔታ ውስጥ እስክንገባ ድረስ በየጊዜው በወጡ ፖሊሲዎች፣ አዋጆችና አጠቃላይ ባለው የአመለካከት ስራዎች ላይ ሚዲያው ሊሰራ ይገባል የሚል ሀሳብ አለኝ። የመጨረሻ በማህበረሰቡ በኩል ነው። ማህበረሰቡ ያው አካል ጉዳት ነገ ምንም አልሆንም ብሎ ማሰብ አይቻልም። መቼ እንደሚመጣ እንዴት እንደሚከሰት አይታወቅም እና ህብረተሰቡ በተፈጥሮ የተሰጣቸው አለመሆኑ ታውቆ ማንኛውም ሰው ጋር ሊከሰት የሚችል ችግር መሆኑን አውቆ ለአካል ጉዳተኞች የሚያደርገው ድጋፍ፣ እንክብካቤ የተጠናከረ መሆን መቻል አለበት የሚለው በህብረተሰቡ በኩል መሰራት ያለበት ጉዳይ ነው ማለት ነው እና በዚህ ዙሪያ ላይ አካል ጉዳተኞችን የመደገፍ የማጠናከር ስራ የሁላችንም በጋራ በርብርብ ልንሰራው መሆን መቻል አለበት የሚል ሀሳብ አለ።
ሁለታችሁንም ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን እንግዲህ ከአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ከወይዘሮ ንጹህ ሽፈራው እንዲሁም ደግሞ ከአማራ ክልል የአካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት ከአቶ ፍሬ ሰላም ዘገየ ጋር ያደረግነው ቆይታ እንግዲህ የአካል ጉዳተኞች ቀን አከባበሩ ምን ይመስላል፣ በምን በምን ዝግጅቶች እንደሚከበር እንዲሁም እየተከበረ እንደሚገኝ ሰፋ ያለ ማብራሪያችሁን በተመልካቾች ፊት ስለሰጣችሁን ከልብ እናመሰግናለን።
እኛም
እናመሰግናለን።
የተከበራችሁ ተመልካቾቻችን የዛሬው የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ቀደም ሲል ስትከታተሉት እንደነበረው የአማራ ክልል የአካል ጉዳተኞች ቀን አከባበር እንዲሁም የአካል ጉዳተኞችን ተጠቃሚ ለማድረግ በክልሉ እየተሰሩ ያሉ ስራዎች ምን ደረጃ ላይ ነው ያሉ የሚሉትን ርዕሰ ጉዳዮች አንስተን በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ የተከበረውን የበዓል አከባበር አስመልክተን ያዘጋጀነው ዝግጅት በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ጊዜ።